ስለነበር አሁን ላይ እጮኛ እንዳለው ስትረዳ ውሸታም እንደሆነ አስባ ትታው ትሄዳለች። እጮኛው የተባለችው ዳኔ ግን ብቻውን እስኪሆን በመጠበቅ በቅጽበት ባህሪዋ ተቀይሮ ደጋግማ ብትደውልለትም ስልኳን ሊያነሳ እንዳልቻለ በፍጥነትም የማያገባት ከሆነ እሱንም ሆነ company ውን ጉድ እንደምታደርግ በመናገር ስታስፈራራው ይታያል። በቀጣዩም ቀን ላይ ጄሪ በረዳቱ ዮንግ አማካኝነት ድርጅቱን እየተዟዟረች መጎብኘት ትጀምርና ወደ አንድ የህፃናት መጫወቻ ክፍል ወስዶ ሲያስጎበኛት የምትረዳው ነገር በዚህ ክፍል ውስጥ ህጻናቶች ሳይሆን ትላልቅ የሆኑ የድርጅቱ ሰራተኞች እየመጡ እንደ ህፃን እንደሚጫወቱ፣ አለቃቸው ቻሚንም ጭንቀታቸውን ለማስወገድ አሪፍ ቦታ ነው ብሎ ስላሰበ ይህንን ክፍል እንዳሰራው ነግሯታል። ታዲያ በዚህ ድርጅት ውስጥ ልክ እንደ አስተናጋጅና ጽዳት ሰራተኛ በመሆን የተቀጠረች ሲሆን አልባሳቶችን በማሽን ሳይሆን በእጇ እያጠበች እያለ ዳኔ ወደ እሷ ጋር ትመጣና በተቀጣሪዎቹ አማካኝነት ወደዚህ ድርጅት የገባችው አንድን ባል ፍለጋ እንደሆነ ሰምታ ስለነበር በአሽሙር አድርጋ ባል ማግኘት ከፈለገች እዚህ ሳይሆን አዋቂ ቤት መሄድ እንዳለባት ነበር የነገረቻት። እቅዷ ከቻንሚን ጋር እንዳትቀራረብ ለማድረግ ነው። ታዲያ ጄሪ ምክሯን ልክ እንደ ቁም ነገር ተረድታ ስራዋን የቀጠለች ሲሆን አጥባ ስትጨርስ ሙዚቃ እየሰማችና እየተዝናናች እያሳጣቻቸው እያለ እሱ ከርቀት ተመልክቷት የሚያደክም ስራን ብትሰራ ደስተኛ ስለሆነች ግን ተገርሞ አጠገቧ በመምጣት ሙዚቃውን እሱን ለማዳመጥ በሚሞክርበት ሰዓት ላይ በድንገት ሳያስቡት ሁለቱም ተያይዘው ሲወድቁ ይታያል። ክስተቱንም ከርቀት እጮኛው ዳንኤል እየተመለከተ ሲሆን ቀንታ ከአንዳንድ ወደ ቢሮ እንደተመለሰ ከእሷ ፍቅር ይዟል ወይ ብላ ስትጠይቀውና እሱም ከተራ ሴት ፍቅር እንደማይዘው በመናገር ጉዳዩን ለማስተባበል ሲሞክር እናያለን። እሷም በነገራት ነገር ላይ እርግጠኛ ለመሆን የትኛውንም አይነት ሰበብ ተጠቅሞ በቻለው ፍጥነት ከድርጅቱ እንዲያባርራት ትዕዛዝ ሰጥተዋለች። ዛሬ ቀን ላይ አዋቂ ቤት እንድትሄድ የተመከረችውን ነገር ከቁም ነገር የወሰደችው ጄሪም ደግሞ አዋቂ ለተባለችዋ ሴት የሚከፈለውን ገንዘብ ለማግኘት እያፈላለገች ይገኛል። አስቀድማ ወደ ወፍራሟ እህቷ ካንግዋጂን ጋር በማምራት ገንዘብ እንድታበድራት በመጀመሪያ ወር ደሞዟም እንደምትመልስላት ብትነግራትም እሷ ግን በወላጅ አባቷ ምክንያት ሙሉ ቤተሰብ ውስጥ ዕዳ ውስጥ እንደገባ እየተናገረች ገንዘብ ከመስጠት ይልቅ ጭራሹን ስታማርር ይታያል። በዚህም ምክንያት ጄሪ ዶክተር ወደ ሆነችዋና ወደ ሌላኛዋ እህቷ ሶጂን ጋር ጉዟን ያደረገች ሲሆን እህቷ ተቻኩላ ታካሚ እየጠበቃት ስለነበር በቅጡ ሳታናግራት ስትቀርና በአጋጣሚ እዛው ክፍል ውስጥ የነበረው እህቷ የተመቸችው ጉናሁን የተባለ ሌላ ዶክተር ጄሪምን ምን ፈልጋ እንደመጣች በመጠየቅ ጉዳዩን በሙሉ ሲረዳና በአንድ ቅድመ ሁኔታ የምትፈልገውን ያክል ብር ሊያበድራትም ፈቃደኛ ሲሆን ይታያል። ቅድመ ሁኔታውም የእህቷን የቀለበት ጣት ቁጥር ጨምሮ የምትወደውንና የምትጠላውን ነገር አንድ በአንድ እንድትነግረው ነበር። ክፋትን ያላሰበችው ጄሪምም የጋብቻ ጥያቄ ለእህቷ ሊያቀርብ እንደሆነ አስባ ባቀረበላት ሀሳብ በመስማማት ገንዘቡን ተቀብላ የሚፈልገውን ነገር ስታደርግለት ይታያል። ከሰዓታቶችም በኋላ ጄሪ የተበደረችውን ገንዘብ ለአዋቂዋ ሴት ከፍላ ከእሷ ጋር ስትነጋገር ይታያል። አስቀድማም ጄሪ አሁን ላይ ምንም ነገር የሌላት ተራ ሰው እንደሆነች፣ ሀብታም ባል ማግባት ስኬት ላይ መድረስ እንደምትፈልግ የነገረቻት ሲሆን ሴትየዋም አንዳንድ ምክሮችን ከለገሰቻት በኋላ በወረቀት ላይ የተለየ የጥቅምት ቃልን ጽፋ በመስጠት የምትፈልገውን ነገር ከመመኘቷ በፊት ይህንን ደጋግማ እንድታነብ ነግራታለች። በቀጣዩም ቀን ላይ ጄሪ በጠዋት ወደ ስራ ቦታዋ አመራች። ከአዋቂዋ ሴት የተሰጣትን ወረቀት ለማንበብ እየተዘጋጀች እያለ በድንገት ወረቀቱ በንፋስ ተወስዶ ባክቶ ሆንግ ወደ ተባለ ቆንጆ ወጣት ጋር ያመራል። እሷም ሰውየውን ስትመለከተው ቆንጆና የምትፈልገው አይነት ሰው ስለነበር ዕጣ ፋንታዋ እሱ እንደሆነ ማመን ስትጀምር እሱም ወረቀቱን ለማንበብ ሲሞክር እሷም ልታስቆመው በምትሞክርበት ሰዓት ላይ በአጋጣሚ የሸሚዙን ቁልፍ ስትበጥስበትም ይታያል። ከርቀት ቆሞ እየተመለከታቸው የነበረው ቻሚንም ቀረቤታቸውን ሲመለከት ደስተኛ አልሆነም። ታዲያ እሷ ድርጅቱን እንደምታስጎበኘው በመናገር ከጎኗ አልጠፋም ብላ አንድ ላይ እየተዟዟሩ ሲሆን ስለ ማንነቱ ስትጠይቀው ስሙ ባክዶ ሆንግ እንደሆነ፣ የ30 ዓመት የፊልም ዳይሬክተር እንደሆነና በስራው ብዙ ሽልማትና award ኦችን እንዳገኘ የዚህ company የቦርድ አባል ለመሆንም እንደመጣ ነግሯታል። እንደነገራት አባል ከሆነ እሱን ማግኘትና ከእሱ ጋር ለመቀራረብ እድሏ እንደሚጨምር ያመነችው ጄሪ ደስተኛ ሆና ወደ ቻሚን ቢሮ ታመራና ባክዶ ሆንግን ስትመለከተው ከእሱ የአይን ፍቅር እንደያዛት የድርጅቱ አባል እንዲሆን ፍቃድም እንዲሰጠው በእሱ ስም ስትለምነው ይታያል። ቻሚን በንግግሩ አማካኝነት ሰውየውን የበለጠ እየጠላው የመጣ ሲሆን በቢሮ ውስጥ እጮኛው ዳንኤል በመኖሯ ግን ካለምንም አማራጭ የቦርድ አባል እንዲሆን ፍቃድ ሲሰጥና ጄሪም ከባክዶ ሆንግ ጋር በሄደችበት ቦታ በሙሉ ከአጠገባቸው አልጠፋም በማለት ሲከታተላቸውም ይታያል። እንዲሁም ዶንግ ከቦታው ለቆ ከመሄዱ በፊት በድጋሚ ከተገናኙ አሪፍ ጊዜን እንደሚያሳልፉም ነግሯታል። እሷም ደስተኛ እንደምትሆን ስትነግረው ቻሚን ንዴቱን መቆጣጠር ከብዶት አውቆ በስራ ሊቀጣትና ሊያደክማት ምሽቱን በሙሉ የምትሰራውን ብዙ የስራ task ኦችን ሲሰጣት ይታያል። ከቢሮውም ለቆ እየወጣ እያለ እጮኛው ዳኒ ደውላለት ቤቱ እየመጣች እንደሆነ ልታናግረው የምትፈልገውም ነገር እንዳለ ብትነግረውም እሱ ግን ዛሬ ምሽቱን ቤት ውስጥ እንደማያሳልፍ በመናገር ስልኩን ጆሮዋ ላይ ይዘጋዋል። እንዲሁም ሰው ወደማይኖርበትና ጸጥ ወዳለ ወደ አንድ ቤት በመሄድ አንድ ፎቶን ትኩር ብሎ ከተመለከተ በኋላ እዛው እንቅልፉን ሲተኛና በደቂቃዎች ውስጥ በህልሙ ጄሪን ከጎኑ በመምጣት ስተኛና ጸጉሩን ስታስተካክልለት እሱም ከባክዶንግ ጋር አብራ እንድትሆን እንደማይፈልግ ሲነግራትም ይታያል። ከጥቂት ቀናቶች በኋላ company ያቸውን አዲስ አባል በመቀላቀሉ የእንኳን ደህና መጣ ፕሮግራም ተዘጋጅቶ ይታያል። ጄሪምም የምትወደውን ሰው ለማማለል ከሌላ ጊዜው በተለየ መልኩ አምሮባት የተገኘ ሲሆን በቀላሉ ውበቷ የአለቃዋ ቻሚንን ትኩረት ሊሰርቅም ችሏል። በተቃራኒው እሷ ግን ትኩረቷ በሙሉ ባክዶሆንግ ጋር ሆኖ ፕሮግራሙ እስኪጠናቀቅ ድረስ ከጎኗ አልጠፋም ብላ እየተከታተለችው ይገኛል። ይህንንም ነገር ያስተዋለችው የዳንኤል ጓደኛ ለባክዶሆንግ በእሱና በጄሪ መካከል የተለየ ግንኙነት እንዳለ የጠየቀችው ሲሆን እሱም ተራ ጓደኛሞች እንደሆኑ የዚህ company የቦርድ አባል እንዲሆንም ትልቅ ሚናን እንደተጫወተች ነግሯታል። ታዲያ ሪና የተባለችዋ ሴት ባክዶሆንግን ፈልጋው ስለነበር አጋጣሚውን በመጠቀም ጄሪምን ስታንቋሽሻትና አውቃ ክብሯን የሚነኩ ቃላቶችን ስትናገር እሷ ቤት ውስጥ የጽዳት ሰራተኛን እንደሚፈልጉ ፈቃደኛ ከሆነችም በአሪፍ ደሞዝ እንድትቀጥራት ስትነግራትም ይታያል። ትዕግስቷን ለማስጨረስ ብትሞክርም ጄሪን ግን በእርጋታ እየመለሰችላት ስለነበር የበለጠ ተናዳባት አውቃ የሚጠጣ ነገር እንዳስመጣትና ሳታስበው በማስመሰል ገፍትራ እላዩ ላይ ስትደፋባትም ይታያል። ጄሪን ግን ከመውደቋ በፊት እጇን ይዛ ስለነበር ሁለቱም አንድ ላይ ተያይዘው ወድቀዋል። በዚህም ሰዓት ላይ የጄሪምን ልብ የሚሰብር አንድ ክስተት ይፈጠራል። ይህም ክስተት የምትወደው ባክዶሆንግ ከእሷ አስበልጦ ዛሬ የተተዋወቃትን ሪናን ከመሬቱ ላይ እንድትነሳ ማድረጉ ነበር። ክስተቱን ከርቀት እየተመለከተ የነበረው ቻሚንም በንቀታቸው ተናዶ ወደ እሷ ጋር ይመጣና ሁሉም ሰው ባልጠበቀው መልኩ በድንገት ተመችተሽኛል ብሎ ከመሬቱ ላይ እንድትነሳ ያደርጋታል። በአጋጣሚ ዳንኤል በቦታው ላይ ተገኝቶ ስለነበር እጮኛዬ በማለት የምታወራለት ሰው ለአንዲት ተራ ሰራተኛ ፍቅሩን በመግለጹ ተናዳበት በጥፊ ትመታውና ከቦታው ለቃ ትወጣለች። እሱ ግን ምንም ሳይመስለው የቆሸሸውን የጄሪምን ልብስ በኮቱ ሸፍኖ ወደ ቢሮ ይዟት ሲሄድና እንደዛ እየተናቀች ለራሷ ያልተከራከረችበትን ምክንያት ሲጠይቃት ከሁሉም ነገር በፊት አስቀድማ ከራሷ በላይ ስራዋን እንዳስቀደመች የተናገሯት ነገር በሙሉ እውነት መሆኑንም ነግሯለች። ከዚህም በተጨማሪ በእሷ ምክንያት ከእጮኛው ጋር እንዲህ በቀላሉ መጣላት እንደሌለበት ይቅርታ ጠይቋትም አብረው እንዲመለሱ የነገረችው ሲሆን እሱ ግን ሁሉም ነገር እሷ እንደምትመለከተው እንዳልሆነ አፍቅሯት ሳይሆን የእሷ እጮኛ ሊሆን የቻለው በስራ ምክንያት እንደሆነ ነግሯታል። ከጥቂት ደቂቃዎች በኋላ የቆሸሸው ልብሷን በማጽዳት ወደ ፕሮግራሙ ቦታ ትመለሳለች። ጥፋተኛ ባትሆንም ወደ ሪና ጋር ግን ተመልሳ በመሄድ ለተፈጠረው ነገር በሙሉ ይቅርታ የጠየቀቻት ሲሆን እርሷ ግን በድጋሚ መሳደብና ማንቋሸሿን ስትቀጥል ባክዶንግንም ለማጥመድ መሞከሯን እንድታቆም ስታስጠነቅቃት ይታያል። እርሱም ቢሆን ውጭ ላይ ከዳንኤል ጋር መነጋገር ጀምሮ ያደረገችው ነገር ልክ አለመሆኑን ሊያስረዳ ቢሞክርም እሷ በተቃራኒው ለጄሪም እንዳገዘ እየተናገረ ስትወቅሰውና በንግግራቸው መሃል አለመግባባት ላይ ደርሰው ስራ ቦታውም ሆነ እቤቱ እየመጣች እንዳትበጠብጠው በመናገር ተናዳ ከቦታው ለቃ እንድትሄድ ያደርጋታል። ፕሮግራሙ ቦታ ላይ ተመልሶ ሲገባ በሪና ንግግር ጄሪምን ተከፍታ ያገኛት ሲሆን የተከፋችበትን ምክንያት ሲጠይቃት ልክ እንደሷ ያሉ ምስኪንና ድሃ ሰዎች ሀብታሞችን መጋፈጥም ሆነ ከእነሱ ተርታ መሰለፍ እንደማይችሉ ትነግረዋለች። ታዲያ በዚህ ሰዓት ላይ በድንገት ህልሟን ማሳካት ከፈለገች አይኗን እንድትጨፍን ይነግራትና የተሰበሰቡ ሰዎች በሙሉ እየተመለከቱት ይስማታል።
I know you told your friend you're not okay.
ከደቂቃዎች በኋላ በታክሲ ወደ ቤቷ እየተመለሰች ይገኛል። ፕሮግራሙ ቦታ ላይ የተፈጠረው ነገር ከአይምሮ አልጠፋ ብሏት በደስታ ጥርስ በጥርስ የሆነች ሲሆን ከእሷ በተቃራኒው ቻርሊን ግን ያደረገው ነገር ግራ ገብቶት ትኩረቱን ለመሰብሰብ ሙዚቃዎችን እያዳመጠ ይገኛል። ቤቷ እንደገባችም ዶክተሩ ጉናንጉን የእህቷ ፍቅረኛ እንደሆነ በመናገር ቤተሰቦቿን እየተዋወቀ ይገኛል። ታዲያ እሷም ከዚህ ቀደም ገንዘብ ተበድረው እንደነበር እንዳይታወቅባትም ልክ እንደማይተዋወቁ እያስመሰሉ ከአዲስ ሲተዋወቁ እናያለን። በቀጣዩም ቀን ላይ ጄሪ ወደ ስራ ቦታ ስታመራ ከቻሚን ጋር ትገናኛለች። ትላንት በተፈጠረው ነገር አማካኝነት ሁለቱም የተፋፈሩ ሲሆን እንደተናደደችበትም ሲጠይቃት አፍራ እንደሆነ እየተሽኮረመመች የነገረችው ሲሆን በተራው ግን ሊኮራባት እየሞከረ ለእሱ መሳሳም ማለት ነገር እንደሆነ ከቁም ነገርም እንዳትወስደው በመናገር ስሜቷን ሲሰብረው ይታያል። ከጥቂት ደቂቃዎች በኋላ ግን ባክዶንግ ወደ ድርጅቱ ይመጣና በእሷ ላይ ፍላጎት እንዳለው ሊያሳያት ሲሞክር እሷን በእፍረት ስትደናበር እጇ ላይ ትኩስ ውሃ ስትደፋና ቁስሏ ላይ መድኃኒቶችን ሊያደርግላት እየሞከረ በእሷና በቻሚን መካከል ምንም አይነት ግንኙነት እንደሌለ ከራሷ አንደበትም በስካር ስሜት ውስጥ ሆኖ ያደረገው ነገር መሆኑን ሲረዳና የፀጉር ጌጥ ልክ እንደ ስጦታ ሰጥቷት ወደ ስቱዲዮ እንድትመጣ ሲጋብዛትም ይታያል። ከቦታውም ለቆ እየወጣ እያለ ከቻሚን ጋር ተገናኝተው ሁለቱም በጄሪም ጉዳይ እልህና ሰጣ ገባ ውስጥ ሲገቡ ይታያል። በኋላ ላይም ጄሪም የሚበላና የሚጠጣ ነገርን ይዛ ለቻሚን ወደ ቢሮ ታመጣለታለች። አጋጣሚውንም በመጠቀም በምልክት ከባክዶንግ የተሰጣትን የፀጉር ጌጥ እያሳየችው ስቱዲዮ እንድትመጣ እንደተጋበዘች በመናገር ለቅድሙ ንግግር አናዳ ስትበቀለው እናያለን። እሱም በሀሳቡ ወደ ስቱዲዮ ከሄደች በኋላ ሲስማት ያስተውልና እንድትሄጂ አልፈቅድልሽም በማለት ሊከለክላት የሞከረ ሲሆን ባልጠበቀው መልኩ ትናንት ላደረገው ነገር ኃላፊነት መውሰድ እንዳለበት ተናግራ ልትስመው በሚመስል መልኩ ወደ እሱ ጋር ስትጠጋና እሱም ተደናብሮ ሲሸሻት ከሀሳቡ እንድትወጣለትም ስለፈለገ ትልቅ ሰው እንደሆነችና ማድረግ ያለባትን ነገር እንደምታውቅ እሱ ጋር መሄድ ከፈለገች እንደማይከለክላትም በመናገር ባልጠበቀችው መልኩ ወደ ቅንጡ የልብስ መሸጫ ሱቅ ይዟት ይሄድና በእሷ እጅ ለቀጠሯ የሚሆናትን የምትፈልገውን ዕቃ በሙሉ እንድትገዛ ይነግራታል። እሷም መጀመሪያ ላይ አልፈልግም ብላ የነበረ ቢሆንም ባክዶንግን ግን አምሮባት ፍቅር ልታስይዘው እንደሚገባ ሲነግራት በሀሳቡ ተስማምታ የተለያዩ ልብሶችን እየለካች አሪፍና የሚያምርባትን ሲመርጥላት ይታያል። ከሰዓታቶችም በኋላ ከገዛላት ልብሶች መካከል አንደኛውን አድርጋ ወደ ስቱዲዮ ታመራለች። ስቱዲዮ የመኖሪያ ቤት ውስጥ የሚገኝ ሲሆን ስራውን ጨርሶ እስክትመጣ ድረስ እየጠባበቃት ነበር። እየበሉ መነጋገር ይጀምሩና በልጅነቷ ልክ እንደሱ ወደ ስነ ጥበብ ዓለም መግባት ትፈልግ እንደነበር እያደገች በመጣች ቁጥር ግን እሷና ቤተሰቦቿ ባሉበት ዝቅተኛ የኢኮኖሚ ደረጃ አማካኝነት ህልሟን ማሳካት ከብዷት አሁን ያለችበት ደረጃ ላይ እንደደረሰች ነግረዋለች። እዚህ ለምን እንደጋበዛት በምትጠይቀው ሰዓት ላይም ከስራ በኋላ ሁሌም ብቸኛ እንደሆነ ከእሷ ጋርም አሪፍ ጊዜ ማሳለፍ እንደፈለገ በመናገር የህፃንነት ምኞቷን ለማሳካት ከአሁን በኋላ የእሱ ረዳት እንድትሆን የፊልም ስክሪፕቶችንም እንድትጽፍ የስራ እድሎችን ያመቻችላት ሲሆን በድንገት ተጠግቷት ሊስማት ሲሞክር ከሶፋ በኋላ ተደብቆ የነበረው ታናሽ ወንድሙ ከተደበቀበት ቦታ በመውጣት ሲያቋርጠው ይታያል። ብር ሊጠይቀው ወደ ቤቱ የመጣ ሲሆን ተደብቆ እስካሁን እያወሩ የነበሩትንም ነገር ሰምቷል። ታዲያ ባክዶንግም ተናዶበት ከቤቱ ሊያስወጣው በሚሞክርበት ሰዓት ላይ እሷ እንደምታስበው አይነት ሰው እንዳልሆነ በሴቶችም ስሜት እንደሚጫወት አስቀድሞ እንደነገራት የፊልም ዳይሬክተር ሳይሆን ተራ ልቦለዶችን የሚጽፍ ሰው እንደሆነ በመናገር ሚስጥሩን አውጥቶበት ከቤቱ ለቆ ይወጣል። ባክዶንግም በገዛ ወንድሙ ተዋርዶ ለጄሪ ሁሉም ነገር እውነት እንደሆነ ስለ ጉዳዩም ለማንም ሳትናገር በሚስጥር እንድትይዝ ሲጠይቃትና እሷም ከዚህ በኋላ እንዳይዋሽ ነግራው በሀሳቡ በመስማማት ከቤቱ ለቃ ስትወጣ ይታያል። ውጭ ላይም ቻንሚ መኪና ውስጥ ቁጭ ብሎ እስክትወጣ ድረስ እየጠባበቃት ነበር። ቤቷ ሊሸኛት አቅዶ ቢደውልላትም ውስጥ ላይ በተፈጠረው ክስተት አማካኝነት ግን ሁሉም ወንዶች አንድ አይነት ናቸው ብሎ አስባ ስልኩን ሳታነሳለት ትቀራለች። በቀጣዩ ቀን ላይም ዳንኤ ባለፈው ዝግጅት ተዘጋጅቶ እያለ እጮኛ ቻንሚን ጄሪምን ስሟት እንደነበር ልትደርስበት ስለቻለች ልክ እንደ ጠባቂ bodyguard የምትጠቀምባቸውን ሁለቱን አጎቶቿን ጄሪምን እንዲያግቷትና ለጥፋቷ እንድትቀጣ ትዕዛዝ ትሰጣለች። በዚህም ምክንያት የዛኑ ቀን አመሻሽ አካባቢ ስራዋን ጨርሳ ወደ ቤቷ እየተጓዘች እያለ ሰላማዊ ሰው በመምሰል አውቀው ወጥመድ ውስጥ ሊከቷት ሞክሮ የነበረ ቢሆንም እሷ ግን ባንዳባቸው አሻፈረኝ ስትል ጉልበት በመጠቀም ሊይዟት ሲሞክሩና በሚያስቅ ሁኔታ ራሷን ለመከላከል ብላ ሳታስበው ስፕሬውን በራሷ ዓይን ላይ ስትረጭም ይታያል። ከጥቂት ሰዓታቶች በኋላ እቤት ባለመመለሷና ስልኳን ባለማንሳቷ ግራ የተጋባችው ጓደኛዋ ልታፈላልጋት ወደ መስሪያ ቤቷ ትመጣለች። በሯ አካባቢ ቻንሚንንም አግኝታው ስለተፈጠረው ነገር የነገረችው ሲሆን እሱም ውስጥ ላይ ስላልተመለከታትና ዛሬ በጊዜ ከስራ በመውጣቷ የሆነ የተፈጠረ ነገር እንዳለ ተጠራጥሯል። ታዲያ ጓደኛዋ እንዳትጨናነቅ በቻለው አቅም በጨዋታ እያታለለ ትኩረቷን ሊሰርቅ ሞክሯል። ከጥቂት ደቂቃዎችም በኋላ ተቀምጠው እያለ አጋቾቹ ሳይመለከቷት ጄሪም ስልኳን ተጠቅማ ትደውልላቸውና የተፈጠረውን ነገር በሙሉ በመናገር እንደታገተች ታሳውቃቸዋለች። በግልጽ የታሰረችበትን ቦታ ባታውቅም የመጋዘኑን አይነት፣ የሚሸታትን ነገር፣ የተለያዩ ፍንጮችንም ሳይቀር ሰጥታቸዋለች። በመቀጠልም የካሜራው ትዕይንቶች አጋቾቹ የስምምነት ሀሳብን ለጄሪም ሲያቀርቡላት ያሳዩናል። በሰላም ወደ ቤቷ እንድትሄድ እንደሚነግሯት በምትኩ ግን ከቻንግዳም ሄቨን company ሆነ ከቻንሚን እንደምትርቅ ፈርማ ማረጋገጥ እንዳለባት ነግሯታል። እሷም ስራውን በጥቂት ስላገኘችው አልስማማም በማለት አሻፈረኝ ያለች ሲሆን ጸጉሯን ቆርጠው መላጣ እንደሚያደርጓትም እያስፈራሯት ይገኛል። በድንገት ግን ወደ ቦታው ቻንሚን ዣንጥላውን እንደያዘ ከች አለ። አጋቾቹም ተመልክተውት የወደፊቱ የጃኒ ባለቤት ስለሚሆን እሱ ላይ ጥቃት ጥቃትን ለማድረስ ያልወደዱ ሲሆን ሳይጎዱት ራሱን እንዲስት ሊያደርጉት በሚሞክሩበት ሰዓት ላይ ችሎታውን ተጠቅሞ በተቃራኒው እሱ ራሱ ራሳቸውን እንዲስቱ ያደርጋቸዋል። በመደናገጥ ስሜት ውስጥም ሆኖ ከአንዳንድ ጄሪምን ዘሎ ያቅፋትና ከመጠን በላይ ተጨንቆላት እንደነበር ይነግራታል። ይህም ድርጊቱ ለጄሪም እየወደዳት እንደመጣ እንድትረዳ አድርጓታል። ታዲያ ከታሰረችበት ቦታ ከፈታት በኋላ ራሳቸው አጋቾቹን በማሰር ከጃኔ እንደተላኩ እንዲናዘዙ ሲያደርጋቸውና ፖሊሶች ጋር ከመደወል ይልቅ ለጥፋታቸው በሚያስቅ ሁኔታ ቅንድባቸውን ቆርጣ ወደ ቤታቸው ስትልካቸው ይታያል። በመኪና ወደ ቤቷ እየሸኛትም እያለ በግልጽ ቦታውን ሳትነግረው እንዴት ሊያገኛት እንደቻለ ስትጠይቀው ድሮ ላይ ሕፃን እያለ እሱም ቢሆን በተመሳሳይ መልኩ ታግቶ እንደነበርና የሰጠችው ፍንጮች በቀላሉ እንዲያገኛት እንደረዳው ነግሯታል። ዛሬ የጄሪም የዕድል ቀን አይመስልም። በቤቷ እንደገባች እንኳን ቤተሰቦቿ ባክዶንግ ለተባለው ዶክተር ብር ተበድረው ያደረገችለትን ነገር በሙሉ ያወቁባት ሲሆን መጠለያውንና የምትወደውን ነገር ስለነገረችው ይህንን ነገር ተጠቅሞ በቀላሉ የሶጂንን ትኩረት መስረቅ እንደቻለና ሊጠቀምባት ፈልጎ እንደቀረባት ከሌላ ሴት ጋርም እየማገጠ እንደተያዘ እሷ ግን ለገንዘብ ብላ እህቷን እንደሸጠቻት በመናገር ካንጎዋጅን ምንም የማታውቀው ጄሪም ላይ ስትጮህባት ይታያል። በንግግራቸው መሀልም አለመግባባት ላይ ስለደረሱ ከዚህ በኋላ ወደዚህ ቤት እንዳትመጣ በመናገር በጥፊ መታ ስታባረራት ይታያል። እኛም የክፍል አንድን እይታ እዚህ ላይ እናበቃለን። ቤተሰቦች፣ እንደ ሁልጊዜውም ክፍል ሁለትን በሁለተኛው ዩቲዩብ ቻናላችን ላይ ያገኙታል። በቪዲዮ መጨረሻ ላይ ባስቀመጥነው end screen እና description box ላይ ባስቀመጥንላችሁ link አማካኝነት በቀላሉ ገብታችሁ ማግኘት ትችላላችሁ።